እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከ10 በላይ የሙዚቃ ቪዲዮዎች ይሆናሉ የቆጠርኳቸው ከድሮ ጀምሮ።
10 ይሆናሉ።
በቁጥር እስኪ።
ስድስት።
ስድስት የሙዚቃ ቪዲዮዎች። ሌሎቹ ግን official ያልሆኑ የሙዚቃ ቪዲዮዎች ናቸው።
አዎ።
በነገራችን ላይ የሚገርም ድምጽ ነው ያላት፣ የሚገርም ብቃት፣ stage በሚገርም መልኩ ነው የምትቆጣጠረው። ሃናን አብዱ በጣም ብቃት ያላት፣ ከዚህም በተጨማሪ ጠንካራ ከሚባሉ የኢትዮጵያ ሴቶች መካከል አንዷ ነሽ። ጀግናም ስለሆንሽ በጣም አመሰግናለሁ።
አመሰግናለሁ በቃል።
የመጀመሪያው ጥያቄ ይሆናል መሰለሽ፣ ሃናን መጀመሪያ ሙዚቃ መዝፈን እንደምትችል ያወቀችው በየትኛው ሙዚቃ ነው? መቼ ነበር?
ያው ትምህርት ላይ ያለው ነው። በጣም ልጅ ሆኜ ማለት ነው። መዝፈን እንደምችል አላውቅም፣ ግን ፍላጎቱ ነበረኝ። Sister ቤት ምናምን ቤት እንደዚህ ዘግቼ ምናምን ዘፍን ነበር፣ የነ ህብስትን የነ ሀመልማልን ዘፈኖች ማለት ነው። እና የሆነ time በሆነ አጋጣሚ የስፖርት ዝግጅት ነበረ። ከደሴ የመጡ የባህል የሙዚቃ ባንዶች ነበሩ። ከእነሱ ጋር መዝፈን እችላለሁ ብያቸው ዘፈንኩኝ እና በሰዓቱ አስታውሳለሁ ብርና እንትን ቢጫ ኢትዮጵያ ደግሞ ነበረና ካሳ ቢራ ምናምን ሸለመኝና በዛ ሰዓት።
በዛ እድሜ።
ከዛ እናቴ ያንን ቤት የሚጠጣ ስለሌለ ሰጠቻ እንትን አለችና በብር ተቀየረ። ከዛ ያኔ ሰው ሲያጨበጭብልኝ ምናምን በቃ መስራት እንደምችል ያው ፍላጎትም ነው በእርግጥ በዛ መልኩ ነው።
እኔ አሁን በጣም ብዙ ሰዎችን ጠይቃለሁ እና ሰው መዝፈን እችላለሁ ወይም የቁንጅና ውድድር ሲወዳደር ቆንጆ ነኝ ወይም ቆንጆ ነሽ ብሎ የሚነግራቸው ሰው ወይም ችሎታው እንዳላቸው የሚያውቀው የሆነ ሰው አለ አይደለ? የሚያበረታታሽ እሱ ሰው ማን ነው ማወቅ ፈልጋለሁ። አንቺ የሙዚቃ ህይወት ላይ።
እኔም እንትን ነኝ ማለት ከልጅነቴም ጀምሮ አልበገርም ባይ ነኝ። የሆነ ያሰብኩት ደረጃ ላይ መድረስ እፈልጋለሁ። ያኔም አሁንም የሆነ እንትን አለኝ፣ የምፈልገው ነገር አለ። I hope ደግሞ በቅርቡ ግን እናቴ ለእኔ እንትን ነች። አስታውሳለሁ የእህቴ ባል የሆነ time ላይ አትዘፍንም በቃ ምናምን ምናምን ብሎ ቁጭ አርጋ መክራኝ፣ ይሄ ያንቺ እንትን ከሆነ ምናምን ብላኝ mother በጣም ነው በቃ በብዙ ነገር እንትን የምትለኝ። አሁን ላይ ደግሞ ወንድሜ ቤተሰቦቼ በደንብ እንትን ይሉኛል፣ ግን እነሱን ማንሳት ስላለብኝ ነው። Brother አሁን በጣም ነው support የሚያደርገኝ፣ ታናሽ ወንድሜ ነው። በብዙ ነገሮች እንትን ይለኛል።
አዎ፣ እኔ በጣም የሚገርም የድምጽ ችሎታ እንዳለሽ የተመለከትኩት በቀጥታ የቴሌቪዥን ስርጭት ላይ perform ስታደርጊ፣ መድረክ ስትይዢ የሚገርም የድምጽ ብቃት ካላቸው የኢትዮጵያ ድምፃውያን መካከል አንዷ ነች ሃናን አብዱ። ጥያቄ የለውም። አንድ መድረክ ላይ አስታውሳለሁ። መጀመሪያ መግቢያሽ እንዴት ነበረ? እስኪ እናስታውስ። ተይዘሻል። እንዴት ነበረ?
ብዙ ጊዜ በግጥም ነው የምገባው። ለመሰለክ እኔ በባህል ቡድን ታሽቼ ነው እዚህ የደረስኩትኝም። ወሎ ላሊበላ የባህል ቡድን ማንም ሰው ያውቀዋል። ድሮ እነ ማሪቱ ለገሰ እነ ዚነቱ መሀባ የነበሩበት ባህል ቡድን ሲመሰረት እኔም ያኔ በወጣት ሲመሰረት 2006 ላይ እኔም ነበርኩኝ እና መድረክም እዛ ያስመሩኝ ነበረ። ትንሽ
እና እንሞክረው እንሞክረው። እኔ ዝግጁ ነኝ። እንዲያውም አጀማመር አለው በነገራችን እንግዲህ ለማታውቁኝ
እንግዲህ ይህን ልዩ ድግስ ልታዩ የመጣችሁ በወሎዬ ባህል እጃችሁን ይዤ እንዳልዘይራችሁ ወይም እያዟዟርኩ ጉንጭ ጉንጫችሁን እንዳላችሁ ሰዓት ያጥርብኛል። በጣም ብዙ ናችሁ። ሰላም ጤና ይስጥልኝ። እንደው እንዴት አላችሁ ይላል።
Wow፣ አለ አለ። በጣም ሀራ ከተማ ላይ ነው።
አዎ ሀራ። አሁንም በቅርቡም ከአግራው በኋላ በጣም ብዙ stage ነው እየሰራ ያለሁት። በተለይ መከላከያው ጋር እየሰራን ነው። ያኔ ግን አስታውሳለሁ ሀራ የከተማ አስተዳደር ልትሆን በነበረበት ሰዓት ተጋብዤ ሄጄ ነበር። እዛ ላይ ነው እንደውም አማራ ክልሎች ላይ live ነበሩ። እነሱ እንትን ላይ ጭነውታል። እንደውም እና ዩቲዩብ ላይ አለ።
ዩቲዩብ ላይ።
ደስ ይላል። አሁን ብዙ ኃላፊነት አለብኝ። እሱን እንግዲህ እየሰራው ነው ያለሁት።
እንግዲህ በቅርብ ጊዜ የሰራሽው የሙዚቃ ቪዲዮ አግራው ይሰኛል። በጣም ብዙ ተመልካቾች ተመልክተውታል። እስካሁን ድረስ ከ1 ሚሊየን በላይ ወደ 1.1 ሚሊዮን የሚጠጋ ተመልካቾች ተመልክተውታል እና በሚገርም ሁኔታ ብዙ ትልልቅ ድምፃውያን አሉ፣ በጣም ብዙ የዩቲዩብ ሰዎች የሆኑ፣ እነሱን በመብለጥ ነው ቁጥር አንድ ላይ የተቀመጥሽው።
አዎ፣ እንዴት መሰለ፣ አግራው የተሰራው የዛሬ እንዴት በቃ ከብጥብጡ በፊት ነው የተሰራው እና ያ ዘፈን ጊዜ ቢያግዘውም ብዬ አስባለሁ እኔ። አዎ፣ እና አግራው ያው ብዙ የተደከመበት ስራ ነው። ክሊፑንም ካየው በጣም ብዙ ሰው ነው ከዚህ የሚሄደው። እዛ ሞሎም አካባቢ በጣም ብዙ መስዋዕትነት የተከፈለበት ስራ ነው። በናሆም ሪከርድ በኩል ነው የተሰራው እና እንደጠበቅነው ባይሆንም ስራው አሪፍ ላይ ነው እየታየ ነው ያለው። ማለት ከሀገሪቱ ካለው ሁኔታ አኳያ ነው። ደስ ይላል። ያው ለቀጣይ ስራዎቼ እንትን ነው የሚሆነው ለኔ ይሄ ነገር እና የህዝቡ አቀባበል በጣም ደስ ይላል። በተለይም የኛ አካባቢ ወሎ አካባቢ ካለው የጉዳት አንጻር ነው እንጂ ከዚህም በላይ ዘፈኑ ይታይ ነበር ብዬ ገምታለሁ። ለምን ለፍተንበታል። ከጦርነቱ በፊት ነበር የተሰራው። ከዚህ ብዙ ልጆች ሄደው ነው የሰሩትን፣ በጣም ብዙ ባለሙያዎች እና በቃ ብዙ መስዋዕትነት ነበረው እና ይሄንን interview የሚያዩ ሰዎች፣ እዛ ቦታው ላይ የነበሩ ልጆች ይሄን ነገር እንትን ይላሉ። ልጆቹ ላጎርፍ ምናምን ሊወስድብኝ ነበረ ምናምን። በዚሁ አጋጣሚ በጣም ሳላመሰግናቸው አላልፍም። የጉባ ላፍቶ ባህል ቡድንና የቆቦ የባህል ቡድኖች በጣም ብዙ ነገር ነው ያደረጉልኝ። አመሰግናቸዋለሁኝ። ከዚህ የሚሄዱት እነ ዳይሬክተር አንዱ አለም ይባላል። ጎበዝ ልጅ ነው። ባህሉን በጣም እንትን ብሎ ነው የሰራው። ኪነት ፕሮዳክሽንም ጥሩ ነገር አድርጎልኛል እና በጣም የተደከመበት ስራ ነው። Even ሁላ ጦርነቱ የዛን ሰዓት ወሬ ነው እንትን ነበረ፣ ዝም ብሎ ሹክሹክታ ነገር እንጂ እንደዚህ እንትን አልነበረም። እኛ መተን በአንድ ሳምንት ምናምን ነገር ነው ወልዲያ ነው የያዙት። ወልዲያ ነበር የተቀረጸው ሁላ ክሊፑ እና ከዛ ልክ ደውለው ልታስገድኝ ነበረ ሀኒ ምናምን ሁላ አሉኝ እና በጣም ብዙ መስዋዕትነት ተከፍሎበታል። ከዚህም በላይ እጠብቅ ነበረ፣ ግን ባለው በሀገሪቱ ሁኔታ ነው። አሪፍ ነው፣ ግን ማመስገን ነው ባለው ነገር።
አዎ፣ በጣም ቆንጆ ክሊፕ ነው። እውነት ለመናገር ብዙ ጥሩ ጥሩ frame ኦች ያሉት ስራ ነው። ያንቺም የድምጽ ችሎታ ያው እንደተጠበቀው ነው ሁሌም። ለማንኛውም ከ1.1 ሚሊዮን በላይ ተመልካቾች ደግሞ ተመልክተውታል፣ ከብዙ የሙዚቃ ቪዲዮዎች ጋር በመወዳደር ማለት ነው። ብዙ ጊዜ ስታቀነቅኝ የምሰማው የሀመልማልን ነው። ለምን አንድ አንሰማም?
ያው ሀመልማልን በጣም ነው የምወዳት። ማለት ልጅም ሆኜ እሷን ነው የህብስትን የሀመልማልን እየተጫወትኩ ነው ያደግኩት እና በጣም በጣም ነው የምወዳት።
እሺ እንስማ ታዲያ። እንዲያውም ሀናን ከመጣች የሀመልማልን ብቻ ነው ያለኝ።
ማን እንደዚያ ያለ?
በጣም ብዙ ጓደኞች ያው እኔም የማውቃቸው።
እሺ። ባንዴ ባንዴ ማይወደድ ባንዴ ማይጠላ፣ እናሰብ ናሰብ ያረጉ ካልሆነ በመላ፣ ነረረረረ ዋላ ደር ያሉ ካላዩት በስተቀር፣ ረረረረ ላይ ላይን ሰው መስሎ ስንት አለ የሚቀየር። አንዳንዴ ይሆናል ያሉት አይሆንም እንደገመቱት፣ አንዳንዴም አይሆንም ያሉት ይገርማል ሆኖ ሲያገኙት። ተወዳጅ እንዳለ ቅን ልቦና ያለው ፍቅርን የተገባ አለ ደግሞ ክፉ የተከናነበ የተንኮልን ካባ፣ እየካቡ መናድ የያዙ መልቀቅ እንዳይሆን ነገሩ፣ አንዳንዴም አመሰግናለሁ።
ሀናን ብዙ ጠንካራ ነገሮች ያለሽ ጎበዝ ድምፃዊት ነሽ፣ ምንም ጥያቄ የለውም። ከዚህ በፊትም ሰምተነዋል። በጣም ጠንካራ ሴት ነሽ። ትምህርትሽን አቋርጠሽ ለቤተሰቦች ስትይ ብዙ መስዋዕትነት እንደከፈልሽ ሰምቻለሁ። ከዚህም በተጨማሪ ለብዙ አረብ ሀገር ለሚኖሩ ሴቶችም ጭምር ምሳሌ መሆን የምትችይ ነሽ። እንዴት ከዛ ይታወቃል ህይወቱ፣ ከዛ ህይወት ወጥቶ በጣም ስኬታማ መሆን እንደሚቻል በብዙ መንገዶች አሳይተሻል እና እሱ ላይ በጣም ላመሰግንሽ እፈልጋለሁ። ግን ከቤተሰቦችሽ ጋር የሚያስተሳስረው ነገር ምንድን ነው? ትምህርትሽን ማቋረጥሽ፣ ሙዚቃን መምረጥሽ፣ ያንን ፈተና ማለፍሽ እንዴት ነው የሚገናኘው? እስኪ በተወሰነ መንገድ ያው ከሚታወቀው ነገር ውጭ ማለት ነው።
አዎ፣ ያው በሰዓቱ እኔ መማር በጣም ፈልግ ነበር። አብሮኝ የተማሩትን ጓደኞቼ ምናምን ያውቃሉ ለትምህርት ስል የከፈልኩትን መስዋዕትነት፣ በተለይ ደግሞ ወሎ ላሊበላዎችም እንደዛው እየሰራው ነበር የምማረው። ካሉት ልጆች መማር የነበርኩትን የነበርኩኝ እና ግን አንዳንድ ጊዜ ነገሮች እንዳሰብካቸውም አይሆኑም። እኔ አሁን አንዳንድ ጊዜ ሳስበው normally አሁንም እየተማርኩ ነው፣ ትምህርቴን ጀምሬያለሁኝ። ግን ፈጣሪ የሆነ በፈቀደልክ ነገር ነው የምትሄደው። ምናልባትም እኔ በትምህርቴ እንትን ብዬ ቢሆን በ art ኡ እንደዚህ ላልገፋ እችላለሁኝ፣ ያሉት ምክንያቶች እንዳሉ ሆነው ማለት ነው። እና በሰዓቱ ያው ያልተመቻቹልኝ ነገሮች ስለነበሩ ነው ትምህርቴ ላይ መግፋት ያልቻልኩትኝም። ግን ማንም ሰው ምንም ላይ ይሁን ምንም ነገር ከማድረግ ወደኋላ አይልም። እኔ አሁን በፊት ዱባይ ነበር የምሰራው፣ እዛ እየዘፈንኩኝ መቼም ልማርም ብትል መማር አትችልም። እዚህ ቁጭ ባልኩ ሰዓት ደግሞ ክሊፖችን ሰራውኝ። ኮቪድ በጣም ለእኔ ማለት ጥሩ ነው ብዬ ነው የማስበው። ኮቪድ ስለመጣ ነው እዚህ ቁጭ አልኩትኝ እንጂ እኔ ዱባይ ክለብ ነበር የምሰራው። ቁጭ ስል ነገሮችን ፕላን ታደርጋለክ። መማር አለብኝ፣ ክሊፖችን መስራት አለብኝ ምናምን ትላለክ። አሁን ያለሁበትን ደረጃ በጣም ነው ፈጣሪ ላመሰግን የምወደው። በዚሁም አጋጣሚ በክፉም በደጉም ሰዓት ከጎኔ ብዙ ሰዎች አሉ፣ ብዙ ደጋግ ሰዎች አሉ እኔን support የሚያደርጉኝ እና ሳላመሰግናቸው አላልፍም። አሁን ብጠራቸው በጣም ሰፊ ስለሆነ እነሱ ያውቃሉ እነማን እንደሆኑ። እንግዲህ ከዚህም በላይ ትልቅ ልጅ ሆኜ ማስደሰት ነው የምፈልገው እና ባለው በቤተሰብ ችግር ምክንያት ነበር ትምህርቴን ያልተማርኩትኝ፣ መቀጠል ያልቻልኩትን። ግን በቃ ይሁን ስላለ ሆኗል እና አልጸጸትበትም አሁን ላይ።
ዋናው ደግሞ አሁን ተሳክቶ መገኘቱ ነው። ቆይታችን እንደቀጠለ ነው። ሀናን አብዱ ከ6 በላይ የሙዚቃ ቪዲዮችን ሰርታለች። የግልጽነት ፈተናው ላይ ወድቃለች። በጣም ተዘጋጅታለች። በነገራችን ላይ ለመመለስ ግልጽ ለመሆን በዚህ ሰዓት ላይ እንግዲህ የሚገርም ድምጽ ነው ያላት በተደጋጋሚ እንደነገርኳችሁ። ከዛ በፊት ግን የሀመልማልን የትኛው መሰለሽ መሄዱ ነው የሚለው?
እሱ ልስፈንልህ።
እሱም በጣም የምወደው ሙዚቃ ስለሆነ።
እኔን አሳዝነ ብቸኛ አርገ ብቸኛ አርገ ተንገብግባው ትኑር ትረር ብለ በኔ ፈርድ ምንም አትሆን ብለ ልቤን ባዘን አብተልትለህ መሄድ ነው ወይ ገሸሽ ልትል ነው ወይ ጓዝህን ጠቅለህ መሄድ ነው ወይ ገሸሽ ልትል ነው ወይ በእኔ ላይ ጨክነህ ባንተ አልቆርጥም እኔ ዘመዴ ይህን አይረሳህም ልቤ ቀኑም ጨለማ ነው አንተዬ ሳጣ ካጠገቤ እናጨክንብኝ የኔ ዓለም እናትራቀኝ ዘመዴ አጥፍቼም እንደሆን አንተዬ ይቅር በለኝ ሆዴ እኔ ስዋልል እናንተኑ ብዬ እናንተኑ ብዬ መጽናኛም የለኝ እናልኖርም ችዬ እናልኖርም ችዬ ንህ ናዝዬ ንህ ፍቅርህ ናዝዬ ንህ እኔ አልኖርም ችዬ።
እሺ፣ የመጀመሪያው ጥያቄ ምንድን ነው የሚለው? በቅርብ ጊዜ ሰምተሽው ያልወደድሽው ወይም አንድ ጊዜ ሰምተሽው በድጋሚ መስማት የከበደሽ የሙዚቃ አይነት ምንድን ነው? የሙዚቃው ስምስ ይላል።
Okay።
የለሁበትም እኔ።
ያው እኔ normally በቅርብ የሚወጡትንም የድሮዎቹንም ሰማለሁ፣ ሙዚቃ ማለት ነው፣ አዳምጣለሁ። ግን ምናልባት ሰምቼው እንትን ላልል እችላለሁ። መቼም ወይ ግጥሙን ወደህ ወይ ዜማውን የሆነ ነገር እንትን ትላለህ፣ ግን ያን ያክል አልማረርም፣ አልወደድኩትም ብዬ እንትን አልልም መሰለክ። እኔ ሙያ ውስጥ ነው ያለሁት። እንደዚህ አሁን ያልተጠሩ ልጆች ሙያ ሳጠራቸው የሚዘፍኑ ልጆችን እንትን ልል እችላለሁኝ እና ግን ድካሙን ምናምን አውቃለሁ እና ይሄን ያክል እንደዚህ እንትን ብዬ አልወደድኩትም ምናምን ብዬ አልማረርም። እንደዛ ነው ያለኝ ስሜት። እኔ እንትን
አስታራቂ ሀሳብ ነው።
ኦ፣ ይሄ ደግሞ ረጅም ነው።
እስኪ። ኦ፣ በህይወትሽ ደጋግ ሰዎች አጋጥመውሽ ሊሆን ይችላል። እጅግ ያንቺ ደግ ሰው ማን ነው? የሚያስተምር ታሪክ ካለውም ንገሪን ነው።
በጣም ብዙ ደጋግ ሰዎች አሉ ከኔ ጀርባ፣ የእውነት ለማውራት ማለት ነው። እንደዚህ ስማቸውን ሁላ ጠርቼ ማለት በጣም አልጨርሳቸውም እና ግን ለዚህ መሰረት ያበቃኝ አንድ ሰው አለ። እሱ መናገር ፈልጋለሁ። እሱ ሰው ሳምሶን ሽፈራው ይባላል። እኔ እዛ ደሴ እንደነበርኩኝ መጣ። የሆነ ማስታወቂያ ለማሰራት ነው የመጣው። አያቀኝም፣ አላቀውም። ታሪኬን ነገርኩት፣ አዲስ አበባ መግባት እንደምፈልግ እና ሰማኝ። በጣም አዳማጭ ሰው ነው። በቃ እንድትረዳኝ እፈልጋለሁ አልኩትኝ። እሱም እንትን አይነት ሰው አይደለም። ይሄ like ነገሮችን ወይ አሁን ፊቱ ስለሆንኩኝ ምናምን እሺ ብሎ እንትን የሚል ሰው ሳይሆን ነገሮችን የተግባር ሰው ነው እና ከዛም በኋላ የሆነ ሰዓት ላይ ትምህርቴን ልክ ጨርሼ ስደውልለት እኔ አዲስ አበባ ላይ መጣው፣ መሳፍንት ቤት አስገባኝ ማለት ነው። ክለብ፣ መሳፍንት ክለብ የሚባል አለ እና ማለት ሁሉም ሰው አሁን ይሄ አስተማሪ ነገር ስለሆነ ነው እንደዚህ የምናገረው። ሁሉም ሰው በተለይ ሴት ልጅ ስትሆን ብዙ ፈተና አለ። ሳምሶን በዚህ ሰዓት ላይ በጣም ምርጥ ወንድሜ ነው። ቤተሰቦቹን አውቃለሁ፣ ልጆቹን አውቃለሁ። የማልደራደርበት ምርጥ ቤተሰቤ ነው ለእኔና ሴት ልጅ ስትሆን በቅንነት መርዳት ቢቻል፣ አሁን ሳሚ ምን ያክል በእኔ ባለው ደረጃ ላይ እንደሚደሰት እኔ ነኝ የማውቀው እና ያኔ ግን እዛ ጋር እሱ ነይ ባይለኝ ላልመጣ እችላለሁ፣ እዛው ልቀር እችል ነበር። ገብተዋል እና እንደዚህ ይሄንን እሱን አልረሳውም። ግን ብዙ ገጠመኝ አለኝ እኔ፣ ብዙ በጣም ደጋግ ሰዎች አሉ ከጎኔ። እነሱን አሁን ፈጣሪ አምላክ ያኑርልኝ። ሳሚዬንም በጣም ነው የምወድክ የማከብርክ፣ ኑርልኝ ለማለት እወዳለሁ።
በጣም አሪፍ። አይ እውነት ነው። የብዙ የኪነ ጥበብ ሰዎች ፈተና አንደኛው እሱ ነው። እንደዚህ አይነት ፈተናዎችን ደግሞ የሚያቀሉ ሰዎች አሉ። እውነት ለመናገር ሴትነትን ሳይጠይቁ፣ ገንዘብ ሳይጠይቁ፣ ዝምድናን ሳይፈልጉ በቅንነት ፈጣሪን ፈርተው ወደ ሙያው አስገብተው ስኬታማ የሚሆኑ ሰዎችን፣ እንዳንቺ አይነት ሰዎችን መፍጠር የሚፈልጉ ቅን ሰዎች አሉ እና ለእነሱ ምስጋና ያስፈልጋቸዋል እውነት ለመናገር።
ለቤተሰቦችሽ ማድረግ ፈልገሽ ግን ማድረግ ያልቻልሽው ነገር ምንድን ነው? አለ።
ምንድን ነው? ብዙ ጊዜ ደግሞ ስለ ቤተሰቦችሽም ስለምታወሪ።
Normally እኔ ለቤተሰቦቼ የሆነ ነገር አደርጋለሁ ካልኩኝ ፈጣሪ ረድቶኛል። ብዙ ነገሮችን ከኔ ሕይወት በላይ ለነሱ ነው እንትን የምለው እና እስካሁን ባደርጋቸው ብዬ ያሰብኳቸው ያላደረግኳቸው ነገሮች የሉም። ማለት በቃ ባለኝ አቅም ያሰብኩ በቃ በውስጤ እንደዚህ ባረግ፣ የሆነ ደረጃ ስደርስ እንደዚህ ባደርግ ያልኳቸውን ነገሮች በትንሹም ቢሆን አድርጌያለሁ እና
ስለዚህ የለም ነው። ከሀገራችን አንድ የሙዚቃ ስራ ላይ ግጥሙን ወደሽው፣ ዜማውን ወደሽው፣ ራሱ ሙዚቃውን ወደሽው፣ ነገር ግን ወደ አንቺ ብትሰሪው የምትመኘው ሙዚቃ የትኛው ነው ነው?
ድጋሚ ማለት እኔ ብሰራው ብዬ የማስበው ዘፈን ፍቅር አዲስ ስለ እናት የዘፈነችውን ሙዚቃ በጣም ነው የምወደው። Still መጥሪያ ለረጅም ዓመት ከወጣ ጀምሮ ያ ዘፈን መጥሪያ እሱ ነው።
እንዴት ነበረ?
የምዬን ውለታ የሚለው ማለት ነው። እና በጣም ነው የምወደው እሱን ዘፈን ብሰራው ብዬ አስባለሁ።
እሱን ዘፈን ነው የምትፈልጊው? በዛው ስለ ማሚ እናንሳ፣ ስለ እናትሽ። እንዲሁም እንደ አጋጣሚ ዛሬ ላይ ይገኛሉ ብለን ነበረ።
በአጋጣሚዎች ነበረ ያልመጡት።
ትናንት የሄደችው ወደ ክፍለ ሀገር የሆነ urgent የሆነ ነገር ተፈጥሮ ነው የሄደችው።
ቀጣይ ላይ ስለዚህ ቀጣይ ላይ በረጅሙ ቃለ መጠይቃችን ላይ እንግዲህ ከማሚ ጋር እንደምትመጡ በእርግጠኝነት።
ቀጣይ
እሺ፣ የግልጽነት ጥያቄዎችን በአብዛኛው በሚባል መልኩ በጥሩ መንገድ መልሰሻል ማለት አይከብድም። ጥሩ ነው። ወደ ትወና ጨዋታችን እንሸጋገራለን። የትወና ሀሳባችንን ደግሞ እንንገርሽ። የትወናው ሀሳብ ምን መሰለሽ? ያዙ ይልቀቁኝ የሚል ሙዚቃ አለሽ። የእሱን ሀሳብ ነው የምንተውነው። አንድ ለብዙዎቹ ለሰራተኞቿ ከባድ የምትመስል አይነት ሴት ናት። ነገር ግን ውስጧ በጣም ጥሩ የሆነች ሴት ነች። ሰራተኞቿ አለቃ ሆና ማለት ነው። ሰራተኞቿ ሲያገኟት የምትነጫነጭ፣ ነገር ግን የሆነ ከቢሮ ውስጥ አንድ ልጅ ወዳለች። እስኪ ያንን ስሜት እንስራው።
ሰዓት አይከበርም እንዴ አንቺ? ሚኪ ደግሞ ምን ሆኖ ነው ዛሬ? ደግሞ ምን አድርጎ እንትን አለ? ማንሽ ቲጂ ውሃ አምጪልኝ ቢሮ። Okay፣ አስቀምጩ እሱ ጋር። ዛሬ ደግሞ ወደ እኔ የማያይም እንዴ? ምን አይነት ነው? አንቺ ቆይ ስራ የለሽም እንዴ? ሞባይል መነካካት ነው ስራ አይሰራም እንዴ? ሆ ብለፈልፍም አያየኝም ሲጀመር። አፍ መቃጠል ነው። በቃ።
በጣም አሪፍ ነው። እንግዲህ የአመቱን የ2014 የምርጥ ተዋናይት ዘርፍ አሸናፊዋ። ለማንኛውም አርከባስ በነገራችን ላይ በዚሁ አጋጣሚ በለዛ award ላይ ታጭቶላታል። እየገባችሁ እንግዲህ vote ማድረግ ትችላላችሁ፣ መምረጥ ትችላላችሁ። የሚገርም ሙዚቃ ነው። ከ2.8 ሚሊዮን በላይ ተመልካቾች ዩቲዩብ ላይ ተመልክተውታል፣ ወደውታል። በጣም ጥሩ የሚባሉ አስተያየቶችም ጭምር ተሰጥተዋል። አርከባስን ምረጡ።
አዎ፣ በጣም እውነት ነው። በቃሉ በጣም ነው ደስ ያለኝ። በነገራችን ላይ በዚሁ አጋጣሚ ስራዬ እጩ ስለሆነ እና ሁላችሁም እየገባችሁ vote አድርጉኝ። በጣም ባህሉን የሚወድ፣ ሀገሩን የሚወድ ሰው የሚያደንቀው ዘፈን ነው። በእውነት እኔ በጣም ደስ ብሎኛል እና ሁላችሁም ግን ትብብራችሁ አይለየኝ ይላሉ በዚሁ አጋጣሚ።
በጣም እናመሰግናለን። እንግዲህ ዛሬ ላይ የተገናኘ ነው አግራውን የተሰኘው ሙዚቃን ለማስተዋወቅ ነው። እንዲሁም አርከባስ በለዛ award ላይ መታጨቱን ተከትሎ ነው ውድ ተመልካቾቻችን። ስለዚህ በድጋሚ ምረጡ። ከአንቺ ጋር ግን በድጋሚ እንገናኛለን በረጅሙ ቃለ መጠይቅ። በጣም የሚገርም ታሪክ ነው ያላት። ቀደም ሲል እንደነገርኳችሁ ብዙዎቹ እኔ ሰምቻችኋለሁ ቃለ መጠይቆችን እና ብዙዎቹ inspire የሚያደርጉ ወጣቶችን ለበጎ ተግባር የሚያነሳሱ ናቸው። ቤተሰቦችን ለመርዳት ያደረግሽው ጥረት፣ ለሙዚቃ የከፈልሽው መስዋዕትነት፣ የሰራሽው ደግሞ በአብዛኛው ስኬታማ መሆኑ ለብዙ ሴቶች ደግሞ ምሳሌ ለመሆን አሁንም እየሰራሽ ነው። በፊትም ደግሞ ያደረግሽው ነገር በጣም ጥሩ ስለሆነ እሱንም ለማመስገን ጭምር ነው። መጨረሻ ላይ ግን መናገር የምትፈልጊው ነገር ካለ፣ ማመስገን የምትፈልጊው ካለ ይቻላል። በእኔ በኩል ስለመጣሽ ስለተገናኘን ከልብ ነው የማመሰግነው። አክባሪሽ ነው።
አመሰግናለሁ። አዎ፣ እንግዲህ እንዳልከውም አግራውን ለማስተዋወቅ ነው እዚህ ዛሬ የተገኘሁት እና በአግራው ክሊፕ ላይ በጣም ብዙ የተባበሩኝ ሰዎች አሉ። እነሱን በጥቂቱ ማመስገን ካለብኝ ምስጋና ልስጣቸው እና በመጀመሪያ ናኦም ሪከርድ፣ በተለይ ኤልያስ አሜሪካ ነው ያለው የናሆም ሪከርድ ዋና፣ ኬነትም እንደዚሁ አመሰግናችኋለሁኝ። በመቀጠል ደግሞ ስራውን ስሰራ ከጎን የነበራችሁ ጓደኞቼ ሽመልስ ወርቁ፣ ባርች፣ እንደገና ደግሞ ወልዲያ አካባቢ ያሉ የወልዲያ አካባቢ ተወዛዋዦች ስማቸው በጣም ብዙ ስለሆነ መጥራት አልችልም። ቆቦ ያሉ እነዚህ ልጆች አሁን በጣም ብዙ ነገር አድርገውልኛል። ለእኔ በጣም ብዙ ነገር ተባብረውኛል። በጣም ብዙ ነገርም ሆኗል። ያ ክሊፕ ሲሰራ አንዷ ልጅ ስልኳ ሁላ ጎርፍ ምናምን ወስዶታል። እሷም እንትን ልትል ነበርና ያንን challenge አድርገው ነው የሰሩልኝ። ለዚህ ደረጃ የበቃኑ ያን ሁሉ መስዋዕትነት አልፈን ስለሆነ በጣም ነው የማመሰግናችሁ። በመቀጠል ቤተሰቦቼንና ነገደ ፈለቀ የሚባል አለ፣ ምርጥ ወንድሜ ነው። አብሮኝ ነው ከዚህ ድረስ የሄደው ክሊፑን ለመስራት። በቃ ማለት ቃላት ያጥረኛል። እሱን ላመሰግን እወዳለሁ። ፊልሞን ወይም ነገደ ፈለቀ ነው ስሙ፣ በቅጽል ስሙ ፊልሞን። በጣም አመሰግናለሁ። እንዲሁም ደግሞ choreography ውን የሰራው ኤፍሬም ኤፊማክ፣ እሱም እኔ ጋር በጣም ተንከራቷል። ቀድሞ ነበር የሄደው። ነገሮችን እዛ እንዳሰብኳቸው ሳይሆኑ ልጆቹ ከዚህ አንመጣም ሲሉ ሲዘገዩብኝ አብሮ ከጎን ሆኖ ብዙ ነገሮችን እንትን ይልልኝ ነበር እና እንዲሁም ለእንዳለ ወልዴ በቃ ለተባበራችሁኝ ሁላ እንግዲህ ስማችሁን ላላነሳኋችሁ በጣም አመሰግናለሁኝ። በቀጣይም ስራ ላይ እንደማስደስታችሁ ተስፋ አለኝ። አመሰግናለሁ።
እኛም ከልብ ነው የምናመሰግነው ስለመጣሽ። እግዚአብሔር ያክብርልን።
አመሰግናለሁ።
መገን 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 የወሎ ልጅ የራያ ሸበላ ባለ ዲሞፍተሩ በህልሜም በእውኔም ካይኔ የማይጠፋው ምን ይሆን ሚስጥሩ? ምን ይሆን ሚስጥሩ? ናቤት አተጓጎስ አነጣጥሮ ሲጥል የወንዶቹ ቁና ወደር የሌለው እንኳንስ አምጣ የወለደችው ካይናውጣ ይለዋል ናላፊ አግዳሚው አላፊ አግዳሚው።